ካላደረግን አውዳሚ የሆነውን የሰው ልጅ ጠላት በተገቢው ሁኔታ በጥንቃቄ በተሞላበት መከላከል አሰራርን በተከተለ ልንጠቀምበት ይገባል። የእሳትና ድንገተኛ አደጋን ለመከላከል የሚያስችል ዘመናዊ ተቋም፣ የሰው ኃይል፣ አሰራር፣ ግብአት እጅግ በጣም አስፈላጊ ነው። ምክንያቱም እሳት እንዳይኖር ማድረግ ስለማይቻል። ይህንም በማድረግ ረገድ ከተማችን አዲስ አበባ በርካታ ስራዎችን ስትሰራ ቆይታለች።
ይህ ደግሞ
ጠጋ ቪዲዮ አድርግ።
አሁን አደጋ ሲደርስ እንደሚሄዱበት አግባብ።
ፀሐይ ሆነ። አዎ፣ እጁ ታታይ።
Fire truck.
አዎ፣ በወረዳ ነው።
በ939 የሚደርስ ማንኛውም ሞት ንብረትን ከውድመት የሚታደጉ ናቸው። Fire truck አዲስ አበባ ከተማ ኮሚሽን ባለው ዘጠኝ ቅርንጫፎች ውስጥ ማንኛውም ሰዓት በጣም ዝግጁ ናቸው። ከጀርባ የምታዩት ነጩ ደግሞ የትራፊክ አደጋ ሲደርስ ድልድይ ውስጥ ሲገባ፣ ገደል ውስጥ ሲገባ መኪናን ጎትቶ የሚያወጣ ነው። እጅግ በጣም ከባድ የሆነ ማሽን ማንኛውንም አይነት መኪና ከገባበት ገደልና ድልድይ ውስጥ ረጅም ርቀት ካለው መንጭቆ ያወጣል። ይሄ ደግሞ heavy machinery crane ነው። ከህንፃ ላይ ጭምር የደረሰን አደጋ መታደግ የሚችል ነው።
ያለች ነፍስ የሚቀጥሉ የመጀመሪያ ሕክምና የሚሰጡ ናቸው ቀይ ለባሾች። አሁን በዓለም አቀፍ ደረጃ ለ24ኛ ጊዜ ፖሊስ ደግሞ ለሁለተኛ ጊዜ ከእሳት አደጋ ሰራተኞች flag ይገልጻል። እነሆ የእሳት አደጋ የሆኑ በማሰብ እየሰነቀ እንገኛለን። አሁን ፊት ለፊት የምናያቸው የኮሚሽኑ የአደጋ ሰራተኞች ከአዲሱ ልብሳቸው በክብር ያልፋሉ ማለት ነው። ቀደም ሲል እንደነገርኳችሁ እዛ ጋር ቀይ ለብሰው የቆሙት paramedic staff ኦች